በቃ እንሂድ ልብ ወለድ። ደራሲና ተራኪ ገዛኸኝ ዲኖ። በቃ እንሂድ። ጤና ይስጥልኝ። መታወቂያ፣ የመንጃ ፈቃድ፣ የጭነት የይለፍ ወረቀት፣ የረዳትንም መታወቂያ ሲል ፖሊሱ እያዛጋ ጠየቀው። ወረቀቶቹን ተቀብሎ በአይኑ እየመረመረ ቀናም ሳይል የተለያዩ ጥያቄዎችን አስከተለ። ምንድን ነው የጫንከው? ሸቀጣ ሸቀጥ፣ ዘይት። ያለ ፈቃድ ስለ ጫነው ስኳርም ሆነ ስለ ካሳና ርብቃ ትንፍሽም አላለም። ኮንትሮባንድ አልጫንክም? አረ ልጄን ይንሳኝ። መሳሪያስ? የምን ማሳራ ባሻዬ? እሱን አብረን እንፈትሻለን። ውረድ። ሾፌሩ ኪሱን እየደባበሰ ወረደ። መሳሪያ ከዳር ሀገር ወደ መሃል ይገባል እንጂ ከአዲስ አበባ ከየት መጥቶ ባሻዬ? እሱን አንተ አይደለም የምትነግረኝ፣ ና ወደ ቢሮዬ ብሎ ወደ ጣቢያው ውስጥ ይዞት ገባ። ባሻዬ ብሎ ከጠራው ያውቀዋል ማለት ነው። የደንቡን የሚያስጨብጡት ሾፌሮች ናቸው በዚህ አጠራር የሚጠሩት። የዚህ ቁልፍ ኬላ አዛዥ በጠይም ፊቱ ላይ ማዲያት ወጥቶበታል። ለመጣው ሹፌር ሁሉ ፊቱን እያሳየ የ11 ዓመት የበረሃ ስራዬ ሽልማት ነው እያለ ይነጫነጫል። የዚያ መስመር ሹፌሮች ሁሉም በማዲያቱና በጉቦኝነቱ ያውቁታል። ባሻዬ ሸራ ከሚኒፈታ ፀሐይም ከሚቤሬታቢን እርሶም ሰዓቶን በከንቱ ከሚያባክኑ እንዳው ይቺን ለፋሲካ የጣላ ቢትኖት ብሎ ሹፌሩ 50 ብር አይኑ ስር ብልጭ አድርጎለት መልሶ ኪሱ ከተተው። የኬላው ኃላፊ በመስኮቱ በኩል ባልደረቦቹ እንደማያዩት እያረጋገጠ እኛ ጉቦ አንቀበልም፣ ቤተሰቦቻችንን ጥለን በረሃ ለበረሃ የምንንከራተተው ለሀገራችን ስንል ነው፣ ለአብዮታዊት ሀገራችን በማለት ተንጣጣ። ልኪኖት ባሻዬ፣ እናንተ ባትኖሩልን መቼ በሰላም ወጥተን በሰላም እንገባ ነበር። እንኩ ብዙ ባትሆንም ለዓመት በዓል ትሆናለች ብሎ 50 ብሩን አስጨበጠው። ጉቦ አልቀበልም አለ ኮስተር ብሎ። ድምፁን ዝቅ አድርጎ ደግሞ ብቻዬን አይደለሁም አራት ነን፣ ባይሆን 100 አድርገው ሲል አንሾኳሾኮለት። ሹፌሩ ካሁን አሁን ልጆቹ ይታዩብኛል፣ ስኳሩም ይያዝብኛል ብሎ እየሰጋ የተጠየቀውን ሳያቅማማ ሰጥቶ ከቢሮው ወጣ። የጣቢያው አዛዥ ትሬንታውን ከበው ወደ ቆሙት ወታደሮች ተመልሶ እየተቀላቀለ ትዕዛዝ ሰጠ። ሁሉም ነገር ሕጋዊ ነው፣ ልቀቁት፣ ይለፍ። የኬላዋ ጥቁርና ነጭ የተቀባችው እንጨትም ወደ ላይ ከፍ ብላ የጭነት መኪናውን አሳለፈች። ሹፌሩ ጭነቱንና ሁለቱን ወጣቶች ዲላ ከተማ ለማራገፍ የቀረው የአንድ ሰዓት መንገድ ብቻ ስለሆነ ደስ ደስ ብሎት ረገጠው። ከካሳና ከርብቃ ለዚህ ውለታው የሚያገኘው ገንዘብ ከአንድ ወር ደሞዙ ይበልጣል። ከኮንትሮባንድ የስኳር ሽያጭ የሚያገኘው ጥቅምም የዋዛ አይደለም። ጠመዝማዛው መንገድና አሳሳቢውን ኬላ በሰላም በማለፉ ዘና በማለት ሲጋራውን ለኩሶ ለረዳቱ ካሴት እንዲቀይር ነገረው። የአሊ ቢራ ሲንባርባዳ ዘፈንን ከካሴቱ ጋር ጮክ ብሎ መዝፈን ጀመረ። በዘፈኑ መሃል ከኋላ ካሳና ርብቃ በጩኸት ሲጣሩ የተሰማው መሰለው። እነዚህ ቀበጥ የከተማ ልጆች ደግሞ ምን ፈለጉ እያለ ከጥርጊያው መንገድ ዳር አቁሞ ላቡን እየጠረገ እነሱ ወዳሉበት ሸራ ተጠግቶ ምን ሆናችሁ ልጆች ሲል ጠየቃቸው።
ሽንቴ መሽናት እፈልጋለሁ
አለችው ርብቃ። ደርሰናል እኮ ትንሽ ትዕግስት የለም አላት በቅሬታ። ከዚያ ረዳቱን ጠርቶ ከመኪናው እንዲወርዱ ረዷቸው። ርብቃ ሽንቷን ለመሽናት ከመንገዱ ዳር ካለ ቁጥቋጦ ውስጥ ገባች። ከቁጥቋጦው ጀርባ እልም ያለ አስፈሪ ገደል ነው። ከገደሉ ወዲያ ለአይን የሚያማልል መጨረሻ የሌለው ሰፊ መልክዓ ምድር በስስ ሰማያዊ ቀለም ተስሎ ከደመና ጋር ተቀይጦ ተንጣሏል። ካሳ በኮረብታዎች የተገነባውን ምድር ሽንቱን እየሸና ሲመለከት ሆድ የሚያባባ መንፈስን የሚያረጋጋ ስሜት ፈጠረበት። እኔነቱን አጥፍቶ ከሙሉ ህዋ አካል ጋር ራሱን በመንፈስ የሚያደባልቅ ውስጣዊ ደስታ ተሰማው። እንዲህ አይነት ደስታ የሚሰማው ስዕል ፊት ሲቆም ብቻ ነበር። ለርብቃ ደግሞ የአካባቢው ጸጥታ ከብዷታል። ሹፌሩና ረዳቱ እነሱም በአጋጣሚው ለመጠቀም እዚያው መኪናቸው አጠገብ ፊኛቸውን እያቃለሉ ሳለ ከመጡበት አቅጣጫ አዋራ እያስነሳ የሚመጣ ትንሽ መኪና ከሩቅ ታያቸው። ትኩረት ባይሰጡትም እየቀረበ ሲመጣ የወታደር ክፍት መኪና መሆኑን ሲለዩ በጥርጣሬ ግንባራቸውን ቋጠሩ። ልጆች ሲል ተጣራ ሹፌሩ ልቡ ስንጥቅ እያለበት። እዛው ተደብቃችሁ ቆዩ፣ ወታደሮች እየመጡ ነው፣ እንዳያችሁ ተጠንቀቁ አለ። ወደ ረዳቱ ዞሮ ቶሎ በል የመጠገኛ ሳጥኑን አውርድና መፍቻዎችን አውጣ ሲል አዘዘው። አዋራ አስከትላ ቅጠልያ ቡራቡሬዋ መኪና ከካሚዮኑ ኋላ ቆመች። የኬላው ኃላፊና ሁለት የጠረፍ ጠባቂ ወታደሮች ነበሩ። ምነው ቆማችሁሳ ብሎ ጠየቀ ኃላፊው ከመኪናው ዱብ ብሎ እየወረደ። መኪናችን የሆነ ድምፅ ስላለው check ለማድረግ ነው። ምንድን ነው የጫናችሁት? ባሻዬ ቅድም ተነጋግረን። በል ሸራውን ፍታ እስቲ ያልከውን እውነት መሆኑን እናያለን። ሼራ መፋታቱ ካልቀረማ ባሻዬ ገንዘቡን ይመልሱልኛል። የምን ገንዘብ? ሜቴው ቢሩን። ፖሊሱ ማዲያታማ ፊቱን አጨልሞ ሽጉጡን ከማህደሩ አውጥቶ ከቀኝ እጁ ወደ ግራ እጁ ከግራ ወደ ቀኙ እያቀላለበ አየው። እዚህ ምስክር በሌለበት ሀገር ልደፋህ እችላለሁ በሚል ክፉ አስተያየት ገላመጠው። መኪናውን ፈትሼ የምፈልገውን ካላገኘሁ ብሩን እመልስልሃለሁ። አንድ ነገር ያገኘው እንደሆነ ግን 100 ትጨምራለህ። ትስማማለህ? ሹፌሩ ሐሳቡ አልተመቸውም። እሺም እምቢም ለማለት የመምረጥ አማራጭ የለውምና ሐሞቱ ፈሰሰ። አይኑን ወደ ቁጥቋጦው ልኮ ወጣቶቹ መደበቃቸውን እያረጋገጠ ወደ ወታደሮቹ ተጠጋ። እሺ ልብ አድርጉ እናንተ አለ ለወታደሮቹ። የግዱን ቀልደኛና እውነተኛ ሰው ለመምሰል እየተዝናና ይሄውም 100 ቢር ባሻዬ፣ እርሶም 100 ቢሩን ይስጡ። 100 100 ብር አስይዘው ሸራው ተፈቶ መኪናው ይፈተሽ ጀመር። የስኳር ዶንያዎቹ ወዲያው ታዩ። ይህም ፖሊሱን በአሸናፊነት አስፈግጎ ቡራ ከረዩ አስባለው። ቢሆንም ከዚህ በላይ የፈለገው ነገር ነበር። ቀጭን ሹል ብረት ወደ ጭነቱ እምብርት እየሰደዱ እየወጉ ውስጡን መረመሩ። ላብ በጀርባቸው እየተንቆረቆረ ወታደሮቹና ፖሊሱ ካርቶኖቹን እያገላበጡ ፈተሹ። ኃላፊው ፖሊስ የርብቃን ሻንጣ አግኝቶ ሲከፍተው ለእሱ ዓይን የሚያማምሩ የሴት ልብሶችን አገኘ። በሕይወቱ አሽቶ የማያውቀው ሽቶ ወደ አፍንጫው እየናኘ ውስጡን አፍነከነከው። ከዱር አውጥቶ ቤተ መንግስት የሚያስገባ ሽታ። ሙታንታዋንና አንድ የጡት መያዣ ሰርቆ ማንም ሳያየው ኪሱ ከተተ። የካሳ ልብሶችን ችላ ብሎ ከጭነቱ ላይ ወርዶ ገቢናውንም ፈተሸ። አንዳንድ የመኪናውን ድብቅ ክፍሎችን አስሰው ፍተሻቸውን አጠናቀቁ። ዛሬ ከበላይ የመጣው ልዩ ትዕዛዝ በኮንትሮባንድ ሸቀጦች ላይ ሳይሆን በግለሰቦች ማንነት ላይ የጠነከረ ቁጥጥር እንዲያደርጉ የሚያሳስብ ስለነበር ሹፌሩንና ረዳቱን ከመታወቂያቸው በተጨማሪ በጥያቄ አዋከቧቸው። ስኳሩ ኮንትሮባንድ በመሆኑ ሹፌሩ ከእፍረት ጋር 100 ብሩን ተበላ። ፖሊሱ ስኳር፣ ቡና፣ ከሰል የመሳሰሉ ሸቀጦች ከሕግ ውጭ ኬላ ሲተላለፉ እምብዛም አይደንቀውም፣ ጉቦ ያስገኝለታልና። ጉቦ ባይኖር ደግሞ ከቤተሰቡ ተነጥሎ እዚህ በዓለም ከተረሳ የትንሽ ከተማ ጠረፍ ላይ ባልተገኘ ነበር።
ወደ መኪናው ከመመለሱ በፊት አካባቢውን ለመቃኘት ወደ መንገዱ ዳር ተጠግቶ ወደ ገደሉና ወደ ቁጥቋጦ አተኮረ። ከእግሩ ስር ወደ ታች ቁልቁል የተንሸራተቱት አንኳር ድንጋዮች ካሳንና ርብቃን እየኮረኮሙ ወደ ጥልቁ ገደል ተወረወሩ። በኮሽኮሽታው የተደናበሩ እንሽላሊት መሰል ፍጥረቶች ካጠገቧ ቱር ቱር ሲሉ ርብቃ ዘግንኗት ለመጮህ አፏን ስትከፍት ካሳ በእጁ አፈናት። ገደሉ አፋፍ ላይ ከፖሊሱ እግር ስር የአለት ድንጋይ ተከልለው ስራስሮችን የሙጥኝ ይዘው ቁጢጥ ብለዋል። ከስክስ ጫማው ብቻ ነው የሚታያቸው። የያዙት ስራስር ቢበጠስና ቢያንሸራትታቸው ወደ ሲኦል ነው የሚወድቁት። ሽታው ከሚተነፍገው አፈር ውስጥ የሚወጡ አንዳንድ ትላትሎች እየደበሯቸው ፊታቸውን አጨማደው ትንፋሻቸውን ውጠው አደፈጡ። ከካሳ ግንባር ላይ ላብ፣ ከርብቃ ዓይን እንባ ሳይታወቃቸው ይወርዳል። ልባቸው በስጋት እየመታ ትንፋሻቸውን አምቀው የሞት ሽረት ትግል ላይ ናቸው። ከፊት ለፊታቸው ከደረቀ ሳር መሃል ሁለት ስንዝር ያህል የሚረዝም ውሃ አረንጓዴ እባብ እየተሳበ ወጥቶ ከድንጋይ ኋላ ሲደበቅ ሁለቱም አዩ። ከበላያቸው የቆመው ፖሊስ የደፈረሱ አይኖቹን ወደ ግራ ወደ ቀኝ እያመላለሰ አካባቢውን ቃኘ። ምንም ዝር የሚል ነፍስ አልታየውም። ጆሮውን አቅንቶ ሲያዳምጥም ከትሬንታው የሞተር ኩርኩርታ በቀር ሌላ ድምፅ አይሰማም። የአካባቢው የተፈጥሮ ጸጥታ ቀፈፈው። ዝምታውን ለማደፍረስ ሽጉጡን አውጥቶ እግሩን አንፈራጦ ከደረቱ ኮራ ብሎ ባዶ አየር ላይ ወደ ኮረብታዎቹ ተኮሰ። ተኩሱ ርብቃን አስደንብሮ የያዘችውን ቁጥቋጦ አስለቅቆ ቁልቁል አንሸራተታት። ካሳ በአንድ እጁ የጂንስ ሱሪዋን ከወገቧ በኩል እንቅ አድርጎ ይዞ አተረፋት። እግሩን ጨምድዳ አቅፋ ነፍሷን የሙጥኝ አለች። ፖሊሱ የተኩሱ ድምፅ በገደል ማሚቶ ተባዝቶ መልሶ ሲሰማው እርካታ አገኘ። የሽጉጡን አፈሙዝ ወደ አፍንጫው አስጠግቶ የባሩዱን ሽታ በማሽተት ናፍቆቱን ከተወጣ በኋላ ወደ መኪናው ተመልሶ በመግባት ከስራ ባልደረቦቹ ጋር እየተሳሳቀ ወደ መጣበት ተመለሰ። የወታደሩ መኪና ርቆ ከዓይን ከተሰወረ በኋላ ካሳና ርብቃ እየተንቀጠቀጡ ከተደበቁበት በሹፌሩና በአውታንቲው እርዳታ በመከራ ተጎትተው ወጡ። ትሬንታው ላይ ተንጠላጥለው ቦታ ቦታቸውን ከያዙ በኋላ መንገዳቸውን ቀጠሉ። ጭፍ ጭፍ ጭፍ። አራቱም ፊታቸው እንደተቋጠረ፣ ቆሌያቸው እንደተገፈፈ፣ እንደተደበሩ ያለምንም ንግግር ዲላ ከተማ ገቡ። የዲላ ከተማ በጀንበር ፀሐይ ተውባ ሰላማዊ ሕዝቦቿም በፈገግታ በርተው ቢቀበሏቸውም እንግዶቹ ፊታቸው እንደጨለመ ነበር። ወይዘሪት ሳባ ኃይሉ ከእህቷ ጋር ከምሽቱ 3 ሰዓት ከሩብ ላይ በርሊን ከተማ ደረሰች። አንድ ኢትዮጵያዊ ዘመድ ተቀብሏቸው እቤቱ እንዳሳረፋቸው ሻንጣቸውን አስቀምጠው ወዲያው ወደ አዲስ አበባ አባታቸው ዘንድ ደወሉ። ሳባ እንደ እህቷ በለቅሶ አልነበረም አባቷን ያነጋገረችው። ረጋ ባለ በራስ በመተማመን መንፈስ "Hello፣ በሰላም ገብተናል አባዬ፣ ላደረክልን ሁሉ እናመሰግናለን" አለቻቸው። ከጥቂት ጸጥታ በኋላ በታፈነ ድምፅ "ልጆቹን የት ነው የደበቅሻቸው?" ሲሉ ጠየቋት። ከእኛ ጋር ወደ በርሊን መጥተዋል። አትዋሺ፣ ያን ማድረግ አትችይም። ሁሌም አታምነኝም። ከእስር ቤት አስመልጬ አውሮፓ ይዣቸው መምጣቴን ካላመንክ አገሩን አስሰው፣ ጊዜን በከንቱ ታባክናለህ። ከእነዚህ ወንጀለኞች ከሀገር ጠላቶች ጋር ለመተባበር ምን አነሳሳሽ? ምን አገባሽ? ተሳስተሃል። ወንጀለኞችም የሀገር ጠላቶችም አይደሉም። ምንም የማያውቁ ጅል ልጆች ናቸው። ንጹሕነታቸው በአስረዳ ይጣራ በሚል ሰበብ አልሰማሽም አልከኝ። በዚህም ምክንያት ነው ከእነሱ ጎን የቆምኩት። ልረዳቸው ያነሳሳኝ ንጹሕነታቸው ነው። ጉዳያቸው ይመለከተኛል። እሱን ተይው። ስንት ከፈሉሽ? ጥያቄው አበሳጭቷት ማንም ምንም አልከፈለኝም፣ እንዲያውም ከራሴ ገንዘብ ሰጥቻቸዋለሁ አለች ጮክ ብላ። ጅል ነሽ ወይስ በሰማይ ቤት ለመካስ? ህሊናዬን ለማስደሰት ብቻ ነው ያደረኩት። አንተ ራስንም ጭምር አታምንም። ባታምነኝም የምሰራውን የማውቅ ጤነኛ ሰው ነኝ። ለማንኛውም አባቴ ነህና እወድሃለሁ። አሁን እኔን የሚያሳስበኝ ያንተ ደህንነት ብቻ ነው አለቻቸው። በስልክ ይህን ያህል ማውራት እንደማይገባቸው የተረዱት ንዴታቸው በረድ ካለ በኋላ ነው። ስለ ግል ሕይወታቸውና ሀገሪቱ ስለገባችበት ፖለቲካዊና ኢኮኖሚያዊ ቀውስ ከአንገት በላይ ጥቂት ተነጋግረው ተለያዩ። የሁለቱም ልብ የአንዱ በአንዱ ላይ ጠጥሮ ነበር። መጠጠሩን ይበልጥ ላለማጠጠር ንግግራቸውን ባጭሩ አድርገው ተሰነባበቱ። አባትና ልጅ በተለያየ አቅጣጫ፣ በተለያየ እምነት፣ ወደ ተለያየ ዓለም። ወይዘሪት ሳባ ቀጥላ ለካሳ እናትና ለርብቃ ቤተሰቦች ደውላ ልጆቻቸው ከእስር ቤት ተፈተው ለጊዜው ወደ ጀርመን ሀገር እንደሄዱ ነገረቻቸው። ይሄ ቅዠት የመሰለ የማታ የስልክ ዜና ለሁለቱ ቤተሰቦች በየበኩላቸው ዱብዳ ነው የሆነባቸው። እንደ መብረቅ የሚያስደነግጥ ዱብዳ፣ ቅዠት፣ ውሸት የሚመስል እውነት፣ እውነት የሚመስል ውሸት። ትላንት እስር ቤት ውስጥ በአካል ያነጋገሯቸው ልጆቻቸው በምን አይነት አስማት ነው በአንድ አዳር ከገሃነም እስር ቤት አምልጠው ባህር ተሻግረው አውሮፓ የገቡት? አልተዋጥላቸውም። ወይዘሪት ሳባ በጥቂት ቀናት ውስጥ የእነሱን ከበሬታና እምነት ያገኘች በመሆኗ ነው እንጂ የነገረቻቸውን መርዶ አይሉት የምስራች ችላ ብለው ንክ የሆነች ሴት ሲሉ በተሳለቁባት ነበር። ቢሆንም ዜናው ከእሷ በመምጣቱ ተረበሹ። መረበሽ ብቻ አይደለም፣ ሞቱ የተባሉ ያህል በያሉበት በሐዘን ተጨብጠው ማልቀስ ጀመሩ። ወይዘሮ ሩቅያ ደምና የጫኔ እናት የጠበሱትን የበቆሎ እሸት መብላት አቅቷቸው ምናልባት ከካሳ ስልክ ይደወልልን ይሆናል ብለው ቀዩ ቀፎ ላይ አፍጠው አመሹ። የርብቃ አባትና እናት ቤት ዘመድ አዝማድ ተሰብስቦ ጉድ ይላል። ሁለቱ ወላጆች ብቻ አይደሉም የተረበሹት። መርማሪው መቶ አለቃ ሀጎስም ዓለም ጨልማበታለች። የእሱም ሚስትና ልጆች ተረብሸዋል። ካሳ ታስሮበት ከነበረው ክፍል ውስጥ የዚያኑ ዕለት የሀገር ጠላቶችን ከእስር ቤት አስመልጦ ከሀገር ውጭ እንዲወጡ በመርዳት በሚል ክስ ተከሶ ታሰረ። የምየን ወደ አብዬ አይነት ነው ነገሩ። ቅዳሜን አርፈው ውለው እሁድ በሌሊት ተነስተው ካሳና ርብቃ ከዲላ ከተማ ወደ ያቤሎ በሕዝብ ማመላለሻ ሎንቺና ተሳፈሩ። አንድ የቅጽል ስሙ አስጩ የተባለ ዕድሜው 40ዎቹ ውስጥ የሆነ ራሰ በራ ሰው ተዋውቀው እስከ ኬንያ ሞያሌ ድረስ ድንበር ሊያሻግራቸው አብሯቸው እየተጓዘ ነው። ሳይያዙ በሰላም ካደረሳቸው 2000 ብር ሊሰጡት ተዋውለዋል። ሰውየው ከአዲስ አበባ እስከ ሐዋሳ ያመጣቸው ሹፌር እህት ውሽማ ነው። በእሷ አማካይነት ነው የተዋወቁት። የቦረና ተወላጅ የሆነ አካለ ግዙፍ የአየር ባየር ነጋዴ ነው። ከዲላ ሞያሌ፣ ከሞያሌ ዲላ ለ20 ዓመት ያህል እየተመላለሰ ነግዷል። የቀንድ ከብቶችን፣ ቆዳ፣ ቅቤ፣ ሌሎችንም የገጠር ምርቶች ወደ ከተማ ያመጣል። ከከተማ ወደ ገጠር ጋዝ፣ ዘይት፣ ጨው የመሳሰሉትን ፍጆታዎች ወስዶ ይሸቅላል። በድብቅ የሚሰደዱ ሰዎችን ከኢትዮጵያ ወደ ኬንያ ገንዘብ እየተቀበለ ድንበር ያሻግራል። ከኬንያ ወደ ኢትዮጵያ ያስገባል። ለአንዳንድ የጠረፍ ጠባቂ ፖሊስ ወዳጆቹ ጉቦ ያበላል ወይም የቁሳቁስ ስጦታ ይሰጣል። በዚህ ህገወጥ ስራው ሁለት ጊዜ ቢታሰርም ጥቅሙ እያጓጓው መተው አልቻለም። ታዲያ ተለምኖ ነው እንጂ ይህን የሚሰራው ለምኖ እኔ ላድርሳችሁ እያለ አይደለም። ገንዘብ እንካ ሲባል ማን እንቢ ይላል እያለ ወጣቶችን በተለይ የአዲስ አበባ ልጆችን ሲሰደዱ መንገድ ያሳያል። በዚያ የደቡብ መስመር የማያውቀው ሰው የለም።
ከሕፃኑም ከአዋቂውም ከፖሊሶችም ከወንጀለኞችም ከሁሉም ጋር ስለሚግባባ ሰው ሁሉ እንዲወደው የሚያደርግ አፍዝ አደንግዝ መድኃኒት አለው ተብሎ ይወራለታል። ዋና መኖሪያ ቤቱን ኢትዮጵያ ሞያሌ ላይ አድርጎ በዚያ መስመር በሚገኙ ከተማዎች ወዳጆችን አበጅቶ እነሱ ጋር እያረፈ ይመላለሳል። አማርኛ፣ ኦሮምኛ፣ ሶማሊኛ፣ ኪስዋሂልኛ፣ እንግሊዝኛ ቋንቋዎችን ይናገራል አስጩ። ካሳን ለጥንቃቄ ያህል ነጋዴ የሚያስመስለው አልባሌ አለባበስ እንዲለብስ መክሮት ለብሰዋል። ትናንት ማምሻውን ከዲላ ገበያ የሸመተውን ጊዜ ያለፈበት ቡናማ ሱሪና ኮት ከአዲስ አበባ ይዞት ከመጣው ኮሌታው ከረገበ አሮጌ ሸሚዝ ጋር ለብሶ ወጣት አይመስልም። የሰሌን ባርኔጣ አናቱ ላይ ጉብ አድርጎ አሮጌ ቆዳ ጫማ ተጫምቶ ጸጉሩንና ጺሙን ሳይላጭ ትቶት ሌላ ሰው እንደመሰለ ለራሱ ይታወቀዋል። ርብቃም ራሷን ለመለወጥ ጥራለች። ጸጉሯን ሰብስባው በሻሽ ሸፍነዋለች። አልተጋጌጠችም። የፊቷን ጥራት ለመቀነስ ሆን ብላ ከእስር ቤት ካመለጠች ቀን ጀምሮ አልታጠበችም። እንዲያም ሆኖ ዞር ብሎ ሳያት የማያልፍ መንገደኛ የለም። እንደ አኮርዲዮን የተሸበሸበ ረጅም ባለ አበባ ዲዛይን ቀሚስ ለብሳ የአካባቢው ሴት እናቶች የሚያዘወትሩትን ቦግ ያለ አረንጓዴ ሹራብ ደርባበት አሮጊት መስላለች። ውበቷና የአካሏ ቅርጽ እንዳይታይ ተጠንቅቃ ነው የተጀቧቦነችው። ካሳ ሎንቺና ውስጥ እያሉ ርብቃን ዞር ብሎ ሲመለከታት ሳቁ መጣ። ወይዘሮ አበራሽ ብሎ ጠራት።
አቤት አቶ ጉተማ
ብላ መለሰችለት። ከዚያ ሳቃቸውን መቆጣጠር አልቻሉም። እየተያዩ ይስቃሉ። የአንዱ ሳቅ አንዱን እያጋጋለ ሲፈርሱ እስከ ሞያሌ የሚወስዳቸው ሰውዬ ጭምር ተጋብቶበት ይስቅ ጀመር። ሸንኮራ እየጋጡ እየተሳሳቁ አንዳንዴም እየሰጉ ያቤሎ ደረሱ። ከሎንቺናው ከወረዱ በኋላ በአስጩ ወዳጅ አማካይነት በአንድ ኒሳን የመንግስት የእርሻ መኪና ተሳፍረው መንገዳቸውን ቀጠሉ። ለሹፌሩ የነዳጅና ለአገልግሎቱ የተጠየቁትን ከመክፈል አላንገራገሩም። አንድ ጥብቅ የፍተሻ ጣቢያ ለማለፍ ከመኪናው ወርደው በእግር የማሽላ እርሻ ለአንድ ሰዓት ያህል አቋርጠው ከማሳበር በስተቀር በጉዟቸው ችግር አልገጠማቸውም። ሰውየው አስጩ ባይኖር ኖሮ አንዱ ኬላ ላይ ሲደናበሩ ይያዙ እንደነበር ተረድተዋል። ከአዲስ አበባ በራቁ ቁጥር መልክዓ ምድሩ፣ ባህሉ፣ አለባበሱ፣ የመገልገያ ቁሳቁስ አይነቱ፣ የአኗኗር እሴቱ፣ የኢኮኖሚው ገጽታው እየተለዋወጠ ሲሄድ ታዝበዋል። ርብቃ ሜዳ ላይ ፍየሎችን የሚጠብቅ ትንሽ ልጅ አይታ ተከዘች። ትምህርት ቤት በመሄጃ ዕድሜው የአዋቂዎችን ስራ ይሰራል ብላ ተቆጨች በልቧ።
ካስሽ you see፣ እኔና አንተ እዚህ አካባቢ ብንወለድ ኖሮ አንተም ሰዓሊ እኔም የቁንጅና ተወዳዳሪ አንሆንም ነበር እኮ
አለችው። በመኪናው ፍጥነት ልክ ወደ ኋላ የሚሸሸውን እይታ አይኗን አጥባ እያስተዋለች፣ አንዱ ጦሩን ትከሻው ላይ አድርጎ ግመሉን እየነዳ ይሄዳል። ካሳም በበኩሉ የመኪናውን መስታወት ዝቅ አድርጎ መልክዓ ምድሩን እየተመለከተ በልቡ እናቱንና የጫኔ እናትን እየናፈቀ ለብዙ ደቂቃዎች ያህል ተለጉሞ ነበር። የእኔን ከእስር ቤት ማምለጥ እናቴ ስትሰማ እንዴት ተጨንቃ ይሆን ይላል ለራሱ። ልጅሽን አምጪ ተብላ ትታሰር ይሆን ብሎም ይሰጋል። በስልክ አግኝቷት እንዴት እንደሆነች እስኪሰማ ቸኩሏል። ወደ ርብቃ ዞር ብሎ ለሰነዘረችው አስተያየት የበኩሉን ሐሳብ ጨመረበት። እኔም እንዳንቺ እያሰብኩ ነበር። ቁም ነገሩ የትም እንወለድ የትም ራሳችንና አካባቢያችንን ለማሻሻል መጣር አለብን። እድል ገጥሞን በተሻለ ሁኔታ የምንኖር ከሆነ ደግሞ የሌላውን ኑሮ ለማሻሻል መስራት ይኖርብናል። በነገራችን ላይ እኔ ሰዓሊ አይደለሁም፣ አንቺም ገና top model አልሆንሽም። ለመሆን እንጥራለን እንጂ ብዙ መስራት መልፋት ይጠበቅብናል። አሁን ወደዚያ ግብ ለመድረስ ጉዞ ላይ ነን። ረብቅሽ ገና ምኑ ተይዞ አላት። በሚያሰጋ ሁኔታ ውስጥ ስንሆን መልካም መልካሙን ማሰብ ይሻላል በማለት ንግግሩን ቀና ለማድረግ እየጣረ ነው። መጠኑ እየጨመረ የሚሄደው ሙቀት አድክሟት ስለነበር ልትከራከረው ፈልጋ አቅም አጥታ ተወችው። 412 ኪሎ ሜትር በዚያው ዕለት ተጉዘው አመሻሹ ላይ ደቡብ ኢትዮጵያ ሞያሌ ከተማ ገቡ።